የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘውትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን የሚቀርብ የውይይት ፕሮግራማችን ነው። ዛሬ በአዲስ ርዕስ መጥተናል። ከኔ ጋራ ፓስተር ያዕቆብ፣ ፓስተር ቴዲ፣ እንደገና ፓስተር አሌክስ አሉ። እንደ ወትሮው በእግዚአብሔር ቃል ርዕስ ወስደን እንወያያለን እና ዛሬ ልዩ ጊዜ ይኖረናል። እንግዲህ ይሄን የምንጀምረውን ውይይት ለ4 ተከታታይ ሳምንት የምንወያይበት ርዕስ ነው ይዘን የቀረብነው። ይህም ፕሮግራም በዚህ ሰዓት በፌስቡክ live ማግኘት ትችላላችሁ። እንደዚሁም ደግሞ ፌዝ ሚዲያ ኢትዮጵያ በሚል ዩቲዩብ ደግሞ live ማግኘት ትችላላችሁ እና እንደገና ያለፉትን ፕሮግራሞቻችን መከታተል ከፈለጋችሁ ዩቲዩብ ላይ ፌዝ ሚዲያ ኢትዮጵያ በሚለው ገብታችሁ ማየት ትችላላችሁ። Subscribe የምታደርጉ like የምታደርጉ ደግሞ ትጠቀማላችሁ። ሌሎችም share ማድረግ ትችላላችሁ። ዛሬ እንግዲህ የምንወያይበት ርዕስ ስለ መዋጀት ነው። መዋጀት redemption በሚል ርዕስ ነው የምንወያየው እና ከቃሉ ከጥሬው ቃል ጀምረን ይሄ የአዲስ ኪዳን መጽሐፍ ቅዱሳዊ እውነት ነው እና ከጥሬው ቃል ጀምረን በዚህ ሀሳብ ላይ እንወያያለን እና መጀመሪያ እስቲ ምንድን ነው መዋጀት የሚለውን ቃል በአማርኛ ሁለት ሀሳብ አለው። መቤዠት ይለዋል፣ መዋጀት ይለዋል እና እንግሊዝኛው ቃል ደግሞ redemption ይለዋል። እና ይህንን ቃል መጀመሪያ በመፍታት እንጀምርና ከዛ በኋላ ብዙ ነገሮችን አብረን እንዳስሳ። ከዛ በፊት የእግዚአብሔርን ቃል አነባለሁ። በዚህ በሉቃስ ወንጌል ምዕራፍ 1 ላይ እንሄድና እናነባለን። በዚህ በአዲሱ መደበኛ ትርጉም ባነበው ደስ ይለኛል። ከቁጥር 67 ጀምራለሁ። ምዕራፍ 1 እና ምን ይላል? በአዲሱ መደበኛ ትርጉም የዘካርያስ ትንቢት ይለዋል እና ዘካርያስ የዮሐንስ አባት ነው። አፉ ከተፈታ በኋላ የተናገረው ትንቢት ነው። አፉ ተዘግቶ ነበረ እና ሲናገር ግን በጣም አስደናቂ ትንቢት ነው የተናገረው እና እንደዚህ ይላል ቁጥር 67 ላይ የሕፃኑም አባት ዘካርያስ በመንፈስ ቅዱስ ተሞልቶ እንዲህ ሲል ትንቢት ተናገረ። የእስራኤል አምላክ ጌታ ይመስገን፣ መጥቶ ሕዝቡን ተቤዥቷልና በባሪያው በዳዊት ቤት የጽድቅ ቀንድ አስነስቷል። ይህም ጥንት በቅዱሳን ነቢያቱ አፍ እንደተነገረው ማዳኑም ከጠላቶቻችንና ከተጻራሪዎቻችን ሁሉ እጅ ነው። ይህንንም ያደረገው ለአባቶቻችን ምሕረቱን ለማሳየት ቅዱስ ኪዳኑን ለማስታወስ ለአባታችን ለአብርሃም የማለውን መሐላ ለማሰብ ከጠላቶቻችን እጅ አውጥቶ ያለ ፍርሃት እንድናገለግለው በዘመናችንም ሁሉ በጽድቅና በቅድስና በፊቱ ሊያቆመን ነው ይላል እና ትንቢታዊ ቃል ነው የሚናገርና ስለ መቤዠት ይናገራል። ሕዝቡን ተቤዥቷልና ይላል እና ይሄ እግዚአብሔር የመቤዠት እቅድ እንደሆነ ያሳየናል። እግዚአብሔር ሕዝቡን የመቤዠት እቅድ እንዳለው ይናገራል። ዓላማውን ከስር ይዘረዘራል። ከዛ በፊት እስቲ ምንድን ነው መቤዠት የሚለው ቃል፣ የቃሉ ትርጉም ምንድን ነው? ምን ማለት ነው መቤዠት የሚለውን እስቲ አብረን እንመለከታለን እና እስቲ ከፓስተር አሌክስ እንጀምር።
እሺ፣ ያው በጣም ጥሩ ርዕስ ነው። ይሄ ሰፊ ርዕስ ነው። ደግሞም ለቅዱሳን ለአማኞች specially የመዋጀታቸውን እውነት እንዲያውቁ፣ የተገዙበትን እውነት እንዲረዱ፣ የተዋጁበትን እውነትና መሰረት ማን እንደሆነ እንዲረዱ በጣም ይጠቅማቸዋል። ለብዙዎች ደግሞ ለሚመለከቱ ሁሉ የመዋጀት እውነታ ለመዋጀት እግዚአብሔር ያደረገው ስራ ይረዳሉ ብዬ አስባለሁ። ስለዚህ በጣም ትክክለኛ ወሳኝ የሆነ ሀሳብ ነው የምንወያየው። መዋጀት የሚለው እንግዲህ ድጋሚ መግዛት፣ በቃ ድጋሚ የራስ ማድረግ የሚል ነው direct ትርጉሙ። በእግዚአብሔር እጅ ወይም በእግዚአብሔር የፈጠረው ፍጥረት ወይም ሰው በእግዚአብሔር መልክና ምሳሌ ተፈጥሮ እያለ ከዛ ከእግዚአብሔር ሕይወት የራቀ፣ ከእግዚአብሔር ካስቀመጠው ክብር፣ ከእግዚአብሔር ክብር የራቀ፣ ከእግዚአብሔር ክብር የወረደ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል አለ። ከዛ የጎደለ ከተሰጠው ክብር ከተሰጠው የእግዚአብሔር ሕይወት ከእግዚአብሔርም ሕይወት ራቁ ይላል እኮ ኤፌሶን 4 ላይ ከእግዚአብሔርም ሕይወት ራቁ ይላል ስለ አሕዛብ ሲናገር።
እና በልባቸው ደንዳናነት ጠንቅ ከእግዚአብሔር ሕይወት ራቁ ይላል። እና ከእግዚአብሔር ሕይወት የራቀ በኃጢአት ምክንያት ለማይገባው እጅ ወይም በማይገባው እጅ ውስጥ የገባ፣ በዲያብሎስ ስርዓት ወይም በዲያብሎስ አገዛዝ ስርዓት ወይም ስር የገባ የነበረ ነበር ማለት ነው የሰው ልጅ። ለዚህ ነው እንግዲህ redemption የሚለው። Redemption የምትለዋ direct meaning ዋ ድጋሚ ገዝቶ የራስ ማድረግ። ስለዚህ ወጥቶበታል። ለምሳሌ ሞባይሌን ሌባ ቢወስድብኝ እና ደውዬ እባክህ ሞባይል መልስልኝ ብዙ ፋይል አለው ብለው እና ይህን ያህል ትከፍላለህ፣ ለራሴው ሞባይል ማለት ነው። የራሴው ሞባይል ወስዶብኝ አሁን እባክህ መልስልኝ ስለው ይህን ያህል ትከፍላለህ ብሎ ድጋሚ ከፍዬ የራሴ ሳደርገው ማለት ነው። የኔ የነበረ ሞባይሉ ከኔ እጅ ወጥቷል፣ በሌላ ሰው እጅ ቁጥጥር ስር ውሏል። ድጋሚ ከፍዬ የራሴ ሳደርገው ማለት ነው። ድጋሚ ከፍዬ የኔ ያረኩት እና ያ ነው መዋጀት ቤዛነት ምናምን የሚለው። የሚከፈል action ኑ ነው ቤዛነት የሚባለው። ተከፍሎ ነፃ የወጣንበት action ቤዛነት ይባላል። የሚከፈለው ክፍያ ደግሞ ቤዛ ይባላል። ቤዛ ማለት ክፍያ፣ ዋጋ ነው። ክርስቶስ ኢየሱስ ሕይወቱን ሰጥቶ ነው፣ ደም ሰጥቶ ነው፣ ቤዛ ሆኖ ስለኛ ቤዛ ሆኖ እኛን ወደ ራሱ ድጋሚ እግዚአብሔር የእርሱ እንድንሆን ያደረገበት፣ የእርሱ እንድንሆን የዋጀበት። አንድ ቃል ብቻ ልናገርና ትርጉሙን ይቀጥሉ። ቲቶ 2:14 በጣም የምወደው ቃል ነው። መድኃኒታችንም ከአመፃ ሁሉ እንዲቤዠን እንዲገዛን ማለት ነው። መልካሙንም ለማድረግ የሚቀናውንም ገንዘቡ የሚሆነውንም ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል አለ። ስለኛ ነፍሱን ሰጥቷል። ስለዚህ ቤዛ ሆኗል። ስለኛ ነፍሱን ሰጥቷል፣ ሕይወቱን ሰጥቷል፣ ደሙን ሰጥቷል። ከፍሎ የራሱ አደረገን። ከፍሎ የራሱ ሲያረገን ማለት ነው። በድጋሚ በክፍያ የተደረገ ፓስተር ቴዲ ሁሌ የሚፈታት ፍቺ አለች። ቤዛነት ማለት በክፍያ የተደረገ ነፃነትን ማግኘት ይላል። ተከፍሎ ነው፣ ሳይከፈል አይደለም። ከፍሎ ሕይወቱን ከፍሎ አብ ልጁን ከፍሎ ኢየሱስ ክርስቶስ ሕይወቱን ሰጥቶ ደም ሰጥቶ ተገዝተን ድጋሚ የእግዚአብሔር ቃሉ ለነገሩ መቤዠት መዋጀት ምናምን የሚለው የነጋዴ ቋንቋ ነው። የነጋዴ ቋንቋ እንጂ የመንፈሳዊ ቋንቋ እንደውም አይደለም። መቤዠት አንድ የሆነ ነገር ከእጃቸው ካመለጠ በኋላ መልሰው የራስ ለማድረግ የሚከፍሉት ክፍያ ነው። የነጋዴ ቋንቋ ነው። በዋናነት ደግሞ የመቤዠት እውነት ደግሞ የባሪያ ንግድ፣ በወቅቱ የባሪያ ንግድ ስለነበረ ባሪያን ከፍሎ ነፃ ስለማድረግ፣ ካሁን በኋላ ነፃ ነው እኔ ከፍዬዋለሁ ከፍዬለታለሁ ብሎ ባሪያን መልሶ የራስ ማድረግ የመዋጀት እውነታ ይሄ ነው እና መልሶ የራስ ማድረግ፣ መልሶ መግዛት፣ ተከፍሎ የራስ ማድረግ የሚለውን ትርጉም ይዛል ብዬ አስባለሁ።
Financial term ነው እና financial term ነው በእርግጥም መቤዠት የሚለው። እና እንግዲህ ወደ መጽሐፍ ቅዱስ ትርጉም ከመምጣታችን በፊት ፓስተር አሌክስ ጥሩ አስቀምጦታል። መልሶ መግዛት የሚል እና ገዢው አለ፣ እንደገና ደግሞ የሚገዛው importance ው ስላለ ነው እና አስፈላጊነቱ ስለ በገዢው ፊት በጣም አስፈላጊ ስለሆነ ያንን ነገር ዋጋ ከፍዬ የሚገባውን ዋጋ ከፍዬ መልሼ ራሴ ያደርገዋለሁ የሚል ነገር አለው። የማይገባ እጅ ላይ ወድቋል ማለት ነው ያ ነገር። ስለዚህ ያንን የእኔ ነው፣ ቀድሞም የኔ ነው መልሼ። ፓስተር ቴዲ ላይ ጨምርበት እስቲ።
አዎ ቆንጆ ነው ሀሳቡ የተቀመጠው። ፓስተር አሌክስም ጥሩ አድርጎታል አስቀምጦታል። ምንድን ነው መልሶ መግዛት የሚባለው ነገር? መጀመሪያ የጠፋ ነገር አለ የሚለው ወሳኝ ነው። አሁን ሁልጊዜ በአዳም ምክንያት ያጣነው ነገር አለ። አሁን መጽሐፍ ቅዱስ እግዚአብሔር ይላል ዘፍጥረት 1:26 በመልካችን እንደ ምሳሌያችን እንፍጠር አለና ሰውን በመልኩ እንደ ምሳሌው ፈጠረው ይላል። ከዛ ደግሞ ምን አረገ ይላል? እንዲህ ብሎ ባረካቸው ይላል። ብዙ ተባዙ፣ ምድርን ሙሏት፣ ግዟት ይላል። አሁን በዚህ ስልጣን በዚህ ክብር ነበር ያለው እና ያን መልክ በውድቀት ምክንያት በኃጢአት ምክንያት ጠፍቶ ነበር እና መልሶ God purchased ሲያደርገው ማለት ነው። NLT የሚለው ትርጉም ላይ ሳየው "He purchased our freedom" ይላል።
የሚገርም።
Freedom ኣችንን purchased አድርጎታል ይላል። አሁን ምንድን ነው ወደዛ የመጣው እንዳልከው ባርነቱ፣ እስራቱ፣ ውድቀቱ፣ ሞቱ እንዳለ በዛ ስር የነበረውን ሰው የህይወት ዋጋ ከፍሎ Christ በደሙ ስለሚል ኤፌሶን 1:7 ላይ በደሙ የተደረገ ቤዛነታችንን አገኘን ነው የሚለው። ስለዚህ በደሙ አማካኝነት ያንን ከፈለና ለእኛ ሰጠን። እርሱም የኃጢአት ስርየት ነው ይላል። የኃጢአት ይቅርታን በኋላ እንመጣበታለን። ከኃጢአት ይቅርታን በላይ ነው መቤዠት የሚለው ለምን መልሶ ሲገዛ መልሶ ምኑን ያመጣው? ያ የጠፋው መልክና ምሳሌ ሁሉ ነው መልሶ purchase ያደረገው፣ identity ሁሉ ነው። New creation አድርጎን፣ አዲስ ፍጥረት አድርጎን፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል ብሎ በአዲስ ማንነት እንድንመላለስ ነው የተገዛ ነው። ስለዚህ እንደው ከቃሉ እንዳልከው መቤዠት የሚለውን ስንፈታው መልሶ መግዛት ወይም በክፍያ የተደረገ ደግሞ ነፃነት ነው። ከ freedom ጋር በጣም ተያያዥነት አለው እና ፓኬጅ ነው፣ ሙሉ ነገር የተከፈለበት የሚያሳይ ነው። ለአንድ ነገር ሳይሆን ለብዙ ውድቀት ለተባለው ነገር ሁሉ የተከፈለ ክፍያ ነው የሚለው ነው ለማንሳት ነው።
በጣም ድንቅ ነው። እና እስቲ ይህንን የቃሉን ጥሬ ቃሉን define አድርገነዋል እና በበቂ ሁኔታ እስቲ መንፈሳዊ ትርጉሙንም ጨምረን ከመጽሐፍ ቅዱስ ይህንን ብንመለከት፣ ለምሳሌ በአንድ ትርጉም ላይ እንዳየሁት ይሄ መቤዠት የሚለው to be declare innocent ይላል። ፍጹም ነፃ ነህ ይላል። ለምን declare innocent የሚለው በአማርኛው ምንም እንከን የለሽ ተብሎ በአደባባይ ይነገራል ይላል። Declared እና በአደባባይ ይነገራል። እና እስቲ ፓስተር ያዕቆብ እዚህ ጋር ከ definition ኑ ከጥሬው ቃልን ከመተርጎም አንጻር scripturally መጽሐፍ ቅዱሳዊ ትርጉሙ ላይ ደግሞ እዚህ ላይ ብንናገር።
Thank you። በጣም ደስ የሚል ነው የተሰጠው definition። ያው ምናልባት እንዲሁ ነካ አድርጎ ለማለፍ ብቻ ተገቢውን ክፍያ ከፍሎ የራስ ማድረግ የሚል meaning አለው እና ያለ ክፍያ redemption የሚባል ነገር የለም። መዋጀት የሚመጣው በክፍያ ነው። ቅድም ፓስተር አሌክስ እንዳነሳው በብሉይ ዘመን አንድን ባሪያ ነፃ ለማውጣት ጌታው የሚጠይቀውን ክፍያ ይከፈልና ያን ባሪያ ወደ ነፃነት ማምጣት ይቻላል። ግን ይሄ ያለ ክፍያ አይሆንም። እንደገና ደግሞ አሁንም ሐዋርያው ፍፄ እንዳልከው ሙሉ የመጽሐፍ ቅዱስን ሀሳብ ስንመለከት ሙሉ የመጽሐፍ ቅዱስ ሀሳብ በመዋጀት ሀሳብ የተሞላ ነው። መጽሐፍ ቅዱስ ዓላማ እግዚአብሔር ለሰው ያለውን የማዳን እቅድ ወይም የመዋጀት ሀሳብ በደንብ አድርጎ የያዘ ነው። መጽሐፍ ቅዱስ የተጻፈውም ከውድቀት በኋላ ነው። ከውድቀት በፊት ሰው ፍጹም በሆነው ዓለም ውስጥ ይኖር ስለነበረ፣ ከእግዚአብሔር ጋር የነበረው ግንኙነት ነፃ ስለነበረ በእግዚአብሔርና በሰው መካከል መጽሐፍ ቅዱስ የለም። ልክ ግን ሰው በኃጢአት ምክንያት አይደል፣ ኃጢአት የሚባለው ትርጉሙ ራሱ missing the mark ነው። ሰው እግዚአብሔር ያዘጋጀለትን ነገር ሲስት፣ እግዚአብሔር ካዘጋጀለት purpose ሲወጣ ሰውን ወደ ነበረበት ስፍራ ለመመለስ መጽሐፍ ቅዱስ መጻፍ አስፈለገ። የነበረበትን position እንዲያይ፣ የነበረበትን position ብሉይ ኪዳን ላይ ስንመለከት ለዚህ ነው ትክክለኛው የመዋጀት ስራ የተሰራው በክርስቶስ ኢየሱስ ነው። ስለዚህ በብሉይ ኪዳን ውስጥ የነበረው የመስዋዕቱን ስርዓት ብናይ፣ ሕጉን ብንመለከት፣ እያንዳንዱ ነገር እግዚአብሔር በክርስቶስ ኢየሱስ ሊያመጣ ስላለው ስለ መዋጀት በጥላ መልክ የሚያሳይ ነበረ እና አዲስ ኪዳን ላይ ደግሞ ክርስቶስ ኢየሱስ መጥቶ በብሉይ ኪዳን በተስፋ መልክ ተቀምጦ የነበረውን ነገር አካል አለበሰው። ስለዚህ ከዘፍጥረት እስከ ራእይ ድረስ የእግዚአብሔር ቃል የሚናገረው እግዚአብሔር ለሰው ልጆች ያዘጋጀውን የመዋጀት እቅድ፣ የመዋጀት ዓላማ በክርስቶስ ኢየሱስ fulfillment እንዳገኘ ነው የሚያሳየውና መንፈሳዊውን part ኡን ስናየው እንደዚህ አይነት ትርጉም አለው።
በጣም በጣም ደስ ይላል። ይሄ ነው እና ዋጋ ተከፍሎ ነው፣ ያለምንም ዋጋ መቤዠት የሚባለው ነገር የለም ይላል። በጣም ጥሩ ነው ያነሳ ነው። እስቲ ጨምረን ማን ነው የሚቤዠው? ማን ነው የሚቤዠው? ተቤዢውማስ ማን ነው? ማለት ለማን ነው ዋጋ የተከፈለው? ከፋዩስ ማን ነው የሚለውን አብረን ከዚህ ጋር ብናነሳው ደስ ይለኛል። ለምና ለምንስ ደግሞ ለምን ቤዛ ሌላ መንገድ የለም ወይ? የተወሰነ ዘር ነው፣ ማን ነው የተቤዠው የሚለውን እና እንደው አንድ ቃል ባነብና ፓስተር ላይ እዚህ ላይ ትንሽ ብትጨምርበትና ገላትያ 4ን ነው የማነበው ከቁጥር 1 እስከ 4 ያለውን። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን ይላል። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ከሕግም በታች የተወለደውን ልጁን ላከ። ለምን ከሴት የተወለደና ከሕግ የተወለደ ብሎ ተጠቀሰ ይሄ ነገር? እዚህ ጋር ደግሞ ስለ ባርነት ይናገራል። እስቲ ፓስተር አሌክስ ይህንን ጥያቄ በዚህ አቅጣጫ
በጣም ጥሩ ነገር ነው። ማለት ብዙ ሰዎች ሊያውቁት ይገባል። ማለት ማን ነው የዋጀን? ለመዋጀትስ ለምን ይህን ያህል አስከፈለው? ምን ያስከፍለዋል? ማን ነው የተዋጀው የሚለውን የሰው ሁሉ ምንድነው የሰው ልጆች ሁሉ በአዳም ምክንያት fail ስላደረጉ fail አደረገ፣ ሁሉ ኃጢአተኛ ነው።
ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል አለ። በቃ ሁሉ የእግዚአብሔር ክብር የጎደለው፣ ከእግዚአብሔር ክብር የጎደለ፣ ከእግዚአብሔር ሕይወት የጎደለ፣ እግዚአብሔር ግን የእሱን ሕይወት ሊሰጠው በራሱ መልክና በራሱ ምሳሌ ባለስልጣን እንዲሆን፣ ቅዱስ እንዲሆን፣ ጻድቅ እንዲሆን፣ መልካም እንዲሆን፣ ፍቅር እንዲሆን የፈጠረው የሰው ልጅ በቃ በእርሱ ምሳሌ እርሱ እንደሆነው በእርሱ ምሳሌ የፈጠረው ደግሞም በራሱ መልክ ደግሞ የፈጠረው የሰው ልጅ በኃጢአት ምክንያት ከእግዚአብሔር ተለየ። እንደውም እዛው ገላትያ ላይ አሁን ቅድም ያነበብከው ላይ በባህሪያቸው አማልክት ሊሆኑ ለማይችሉ ባሪያዎች ሆናችሁ ተገዝታችሁ ነበር ይላል። በባህሪያቸው አማልክት ሊሆኑ ለማይችሉ ኃጢአት እንዴት አማልክት ሊሆን ይችላል? ለኃጢአት ግን ተገዢዎች ነበር። ሮሜ 6 ላይ የኃጢአት ባሪያዎች ሳላችሁ ብሏል። የኃጢአት ባሪያ ነበርን፣ የሕግ ባሪያ ነበርን፣ የዲያብሎስም በታች ነበርን። ከሁሉ ነገር በታች በቃ የተገባው የበላይ ሊሆን የተፈጠረው ራሱ የሰው ልጅ እንዲገዛ እኮ ነበር። ሰውን በመልካችን እንደምሳሌያችን እንፍጠር፣ በአየር ላይ የሚንቀሳቀሱት፣ በውሃ ውስጥ የሚንቀሳቀሱት፣ በምድር ላይ የሚንቀሳቀሱት ምድርን ሁሉ እንዲገዛ ብሎ ገዢ እንዲሆን የተፈጠረው ፍጡር ተገዢ ባሪያ፣ የብዙ ነገር ባሪያ፣ የኃጢአት ባሪያ፣ የእርግማን ባሪያ፣ የበሽታ ባሪያ፣ የሁሉ ነገር ባሪያ፣ ኃጢአት የመጣበት ነገሮች ሁሉ ባሪያ ስለሆነ ይህንን የተፈጠረውን በእርሱ መልክና ምሳሌ የተፈጠረውን ሰው ድጋሚ ወደ ትክክለኛ position ኑ ወደ ከፍታው፣ እንደውም እኔ ምናልባት ወደ አዳም መልሰው ብቻ የሚለው በቂ አይደለም። ራሱ አዳም ያላገኘውን እኛ እንደውም ያገኘ ነው ወደ ነበረበትም መልሶታል፣ ከዛም በላይ አድርጎታል። ስለዚህ ያንን ለማድረግ የግድ ዝም ብሎ በቃ ዝም ብለህ ና በቃ ዝም ብለህ ምናምን አላለም። የግድ መከፈል የነበረበት ጉዳይ ነበር። የግድ የሰው ልጆችን ሁሉ ለማዳን መከፈል የነበረበት ጉዳይ ነበር እና ክርስቶስ ኢየሱስ ለዚህ ነው ከአብ ወልድን መንፈስ ቅዱስ አይደል Trinity ወልድ የሆነው ክርስቶስ ኢየሱስ የተወለደ በድንግል ማርያም በሴት በኩል የመጣው በቃ ምክንያቱም በአንተና በሴቲቱ በዘርህና በዘርዋ መካከል ጠላትነትን አደርጋለሁ ብሏል። በሴቲቱ በኩል የሚመጣ የሰይጣንን ራስ ፈጥኖ የሚቀጠቅጥ ነፃ የሚያወጣን ትንቢታዊ ቃል ከመጀመሪያ ከዘፍጥረት 3:15 ጀምሮ እንደ ዱላ ቅብብሎች ነቢያቶችም ሲቀባበሉ ሕግም ነቢያትም በመዝሙራትም ስለኔ የተጻፈው እንዳለው ኢየሱስ ክርስቶስ ሲነገር ነበር። ኢየሱስ የሚመጣው ነፃ ሊያወጣን የሰው ልጅ ነፃ አውጥቶ በነበረው ክብር፣ በነበረው ሕይወት፣ በነበረው ከፍታ ከዚያም በላይ ሊያደርገው በሁሉ ላይ በላይ ሊያደርገው ገዢነቱን ሊመልስለት የግድ ኢየሱስ ክርስቶስ መምጣት ነበረበት። ኢየሱስ ክርስቶስ መጥቶ ነፃ ያወጣን ጌታ ኢየሱስ ክርስቶስ ብቻ ነው። አንድያ ልጁ ነው ነፃ ያወጣን። በቃ ሌላ እኮ ነፃ አውጪ የለም። በቃ በምድር ላይ ነፃ አውጪዎች ቢኖሩ ክርስቶስ ባልመጣ። በሕግ በኩል እኮ ጽድቅ ቢገኝ ኖሮ ክርስቶስ በከንቱ ሞተ አለ ጳውሎስ ሲናገር ገላትያ 2:21 ላይ። ስለዚህ ክርስቶስ በከንቱ አይደለም የሞተው። የሞተው ሰዎችን ካሉበት ከየትኛውም ባርነት፣ ከኃጢአት ባርነት፣ ከሰይጣን አገዛዝ በታች ሰይጣን እንደፈለገ የሚጫወትባቸው የነበሩትን ሁሉ ነፃ አውጥቶ ኃጢአት ካመጣባቸው የኃጢአት ውጤቶች ሁሉ እነሱን ነፃ አውጥቶ በእነዚህ ሁሉ ላይ የበላይ ባለስልጣን እንዲያደርገው ጌታ ኢየሱስ ክርስቶስ ስለ ሁላችን ነፍሱን አሳልፎ ሰጠ፣ ደሙን ሰጠ። በደሙ የተዋጀን በደሙ የተገዛን የእግዚአብሔር ሀብቶች ነን፣ ገንዘቦች ነን። ገንዘቡ እኮ እንዲያደርጋለ በቃ የእግዚአብሔር ገንዘቦች፣ የእግዚአብሔር ሀብቶች። አንድ ነገር ከተገዛ እኮ የኔ ነው፣ የእርሱ ልንሆን የእርሱ ሊያደርገን የከፈለ ክፍያ አለ። አንድ ቃል ብቻ ጥቅስ ልናገርና ፓስተር ቴዲም ይጨምሩባት። እቺ አንደኛ ጴጥሮስ 1:18 እና 19 ከአባቶቻችሁ ከወረሳችሁት ይላል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ይላል። በብር ወይም በወርቅ ሳይሆን፣ እነዚህ አሁን አንድን ነገር መግዣ ናቸው በወቅቱ እና የራስ ማድረጊያ ናቸው። ብርና ወርቅን አመሳስሎታል የክርስቶስ እንደዚህ ጋር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችኋል። ማወቅ አለበት። ቅዱሳን አማኞች እንደተዋጁ ማወቅ አለባቸው። ከየት ነው የተዋጀሁት? ከኃጢአት ውስጥ ነፃ ወጥተዋል። ነፃ ወጥተዋል እኮ ነው። ከኃጢአት ነፃ ወጥተዋል። ከበሽታ ነፃ ወጥተዋል። ከእርግማን ነፃ ወጥተዋል። ከዲያብሎስ አገዛዝ ስር የነበርከውን ነፃ ወጥተዋል። ከፍሎ ነው ነፃ ያወጣን። በነፃነት ልንኖር ክርስቶስ ነፃነት አውጥቶናል። ይህንን ነፃነት ቅዱሳን ሊያውቁ ይገባል። ታውቃላችሁ ነው ያለው። በክቡር የክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ። ይሄ መዋጀቱ የመጣው በደም ነው። ደሙን ከፍሎ ሕይወቱን ከፍሎ በደሙ ከነዚህ ሁሉ እስራትና ባርነት ነፃ አውጥቶናል። ስለዚህ ይሄን ነፃነት ሰዎች ማወቅ አለባቸው። ወደዚህ ነፃነትም ያልመጡ ሰዎች ደግሞ ወደዚህ ነፃነት እንዲመጡ እንጋብዛለን።
ጌታ ኢየሱስ ክርስቶስን በመቀበል ከነዚህ ሁሉ ባርነት ነፃ የሚያወጣው ክርስቶስ ኢየሱስ ነው ብለን እንጋብዛለን።
Praise God። እና ለመቤዠት ብቁ የሆነው ኢየሱስ ነው።
አሜን።
ኢየሱስ ክርስቶስ ነው ብቁ የሆነው። እና ለምን ብቁ ሆነ የሚለው ነው። አሁን ራእይ ላይ ስንመለከት ራእይ ምዕራፍ 5 ላይ why Jesus፣ ለምን ኢየሱስ የሚለውን ነገር ተገብቶታል ይላል። እንደውም ጥያቄ አለ ምዕራፍ 2 ላይ አንድ ብርቱ መልአክ ይላል በታላቅ ድምፅ ማህተሙን ለመፍታትና መጽሐፉን ለመክፈት የተገባው ማን ነው? አሁን ምን ምን ማሟላት ነበረበት ማለት ነው። ኢየሱስ ያሟላው ነገር አለ ማለት ነው። የተገባው ማን ነው ብሎ ሲያውጅ አየሁ። ነገር ግን በሰማይ ሆነ በምድር ከምድርም በታች መጽሐፉን ለመክፈት ወይም ገልጦ ለመመልከት የሚችል ማንም አልነበረም። እኔም መጽሐፉን ለመክፈት ወይም ገልጦ ለመመልከት የተገባው ማንም ባለመኖሩ እጅግ አለቀስኩ። ከዚያም ከሽማግሌዎች አንዱ አታልቅስ፣ እነሆ በይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል። እርሱ መጽሐፉን ሊከፍትና ሰባቱ ማኅተም ሊፈታ ይችላል አለኝ። ከዛ በኋላ ሰዎቹን እንደዋጀ ቃሉን ስንመለከት ቁጥር 6 እና 7 ላይ ሰዎችን ሁሉ እንደዋጀ ይናገራልና ተገብቶታል የሚል ቃል አለና እስቲ ለምን ኢየሱስ የሚለው ነገር ብንመለከት በተለይ ቅድም ባነበብኩት ከሴት የተወለደው ከሕግ በታች የሚለው ለምን ተጻፈ የሚለው እንደገና ለምን ሰው ተዋጀ፣ ምን የሰውን value እዚህ ጋር ማየት ብንችል ፓስተር ቴዲ።
ተወለደው ከሕግ በታች ልጁና Apostle እንደው ባጭሩ ለምን ሰው የሰው ለምን point ኡ ሆነ፣ እንዲሁም ደግሞ ከፋዩ ደግሞ Christ ክርስቶስ ለምን ሆነ የሚለው በጣም ወሳኝ ነው። ልክ ነህ። ምክንያቱም መጀመሪያ የእግዚአብሔርን mind የተቆጣጠረው የሰው ሀሳብ ነው። መጽሐፍ ቅዱስ እንደውም በመዝሙር 8 ታስበው ዘንድ ሰው ምንድን ነው ማለት የእግዚአብሔርን ሀሳብ ይዟል።
Exactly.
ትጎበኘው ዘንድ የሰው ልጅ ምንድን ነው እያለ ይዘረዝር እና በእጆች ስራ ሁሉ ላይ ሾምከው የምስጋናና የክብር ዘውድ ጫንክለት ይላል።
Yes.
እና በክርስቶስ እግዚአብሔር ሊያደርግ የፈለገው ሰውን ወደ ትክክለኛው በክርስቶስ ስላለው ብዙ ቃል ነው። አሁን redemption ስንል in him አይደለም፣ በሱ ውስጥ የሆነን የተከናወኑ ክንውኖች አሉ።
ትክክል ነው።
እሱን ክንውን ጳውሎስ እንደውም እንደው በብርሃን ባይጽፍልን ኖሮ በዛ ዘመን ብንመላለስ ሰዎች እንትን ልንል እንችላለን። ክርስቶስ ለምን ይሞታል? ለምን እንዲህ ኃጢአተኛን ሞት፣ ለዛውም የእርጉም ሞትን ለምን ሞተ?
ልክ
በቃ ብናተርፈው ደስ ባለን ነበር።
ትክክል።
ግን ጳውሎስ revelation ኑን ሲያመጣው ይሄ ሁሉ እኮ እንዲህ ሆኖ ባይከፈል ኖሮ፣ ራቁቱን ባይሆን፣ ባይገረፍ፣ በእንጨት ራሱ ባይሰቀል እነዛ ሊከፈሉ የተፈለገው ነገር ሁሉ አይከፈልም ነበር። ባዶ ባይሆን፣ ድሃ ባይሆን ኖሮ ለእኛ የሚገባውን ነገር አይሆንም ነበር። አሁን በመንፈስ ሆነን በቃሉ ብርሃን ሆነን ስናየው እነዛ ቅጣቶች ሁሉ ኢሳይያስ 53 ላይ ያሉት ቅጣቶችን ሁሉ ስናያቸው ያ ሁሉ ግርፊያ፣ ያ ሁሉ በደል፣ ያ ሁሉ ኃጢአት በሱ ላይ የሆነበትን ስናየው ዋና case ኡ ምን እንደሆነ እናውቃለን። እኛን ከወረድንበት ጥልቅ ወደ ከፍታ ሊያወጣ ነው። በጣም ያንን አንዳንዴ የኛ የሰው ልጅ ውድቀት ትንሽ ይመስላል ሰው ግን ውድቀቱ የመጨረሻው point ነው።
አይደል?
ምክንያቱም የዘላለምን ሕይወት ነው ሰው ያጣው የነበረው። ያንን ሕይወት መልሶ ለመግዛት ግዴታ ሕይወት መከፈል ነበረበት። ለዚህ ነው ኢየሱስ መሆን ያለበት።
Yes.
ሰው እንኳን በመሃል ገብቶ ይህን ማድረግ አይችልም። በመላእክት በኩልም ይሄ ደህንነት ሊመጣ አይችልም። በሰው በኩልም አይችልም። ግዴታ ያንን ንጹሕ የሆነው ክርስቶስ ኢየሱስ የእኛን ዋጋ ከፍሎ ወደ ቦታችን ሊያመጣን ያስፈልጋል ማለት ነው።
በጣም በጣም
አንድ የሚያጠናክርልን ጥቅስ ባነብ ቆላስይስ 1:13 የምንወዳት ቃል ናት።
Praise God.
እንደዚህ ይላል፣ እርሱ ከጨለማ ስልጣን አዳነን።
አዳነ
ይሄ ብቻውን እኮ በጣም ብዙ ነገር ነው፣ ብናወራው አያልቅም።
በጣም powerful በጣም
ጨለማ እኮ አለማወቅ ነው። ጨለማ ሞት ነው። ጨለማ እኮ ከዚህ ከትልቁ መዳን በቃ ያጠፋን ነገር ነው እና ከዚህ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ስለዚህ የተከፈለው ዋጋ የ position ለውጥ፣ የአድራሻ ለውጥ፣ የህይወት ለውጥ፣ የሁሉ ነገር ለውጥ ወደሆነበት ቦታ ነው የገባ ነው። ስለዚህ የዛን በዛ በክርስቶስ ማንነት የሰውን ያ የእግዚአብሔርን mind የተቆጣጠረውን ያንን ነገር ወደ ደህንነት ሊያመጣው የእግዚአብሔር የልብ ሐሳብ የዘላለም ሐሳብ ነበር እንደው ለማለት ነው በአጭሩ።
በጣም powerful ነው። ፓስተር ያዕቆቤ ይጨምራል። ምንድነው በተለይ ሁለታችሁም ስታነሱት ይሄ ኢየሱስ ክርስቶስ ወደዚህ ምድር መምጣት የተገባው የሚለው ቃል በተለይ እኛን ሆኗል። አሁን redemption አንዱ ትርጉም የምትገዛውን ነገር የሚመጥን ዋጋ መክፈል፣ የሚመጥን legally ም ሆነ። ስለዚህ ሰው ሆነ። ሰው ሲሆን ደግሞ perfect ሰው ሆነ። ለዚህ ነው ከሴት የተወለደው።
እውነት ነው።
እና ሰማይ ካልሆነ የሚዋጀው ከምድር፣ ቅድም እንዳልከው ከሰው መካከል ሰውን ሊዋጅ የሚችል የለም። ግን ሰው ነው የሚያስፈልገው ሰው ለመዋጀት። ግን ሰው ሆነ፣ perfectly ሰው ሆነ። ሰው መሆኑን ደግሞ በደንብ አሳይቷል። እንደ ሰው ተመላለሰ፣ ፊልጵስዩስ ምዕራፍ 2።
ይላል።
ሌላው ደግሞ ኢየሱስ ክርስቶስ ለምን ለሰው ይሄን ለምን አይተውም? ሰው ላይ ሰው ግን እጅግ ክቡር ነው። የእግዚአብሔር መልክ ተሸክሟልና እግዚአብሔር በሰው ላይ ተስፋ አልቆረጠም። የሟቹን ሞት አልወድም ስላለ። ስለዚህ እነዚህ ሁለት ነገሮች በጣም ወሳኝ ነገራቸው፣ በጣም ወሳኝ ናቸው እና መቀየር ይችል ነበር፣ ግን redemption አስፈልግ ሰውን ማከም አይደለም ተመልሶ መዋጀት፣ ቅድም እንዳላችሁት ወደ ቀድሞ position ማስቀመጥ ብቻ ሳይሆን ከዛም አልፎ ደግሞ regeneration የሚባል ታክሎበታል። Redemption plus regeneration፣ ይሄ ዳግም ልደት ተጨምሮበታል ማለት ነው። እስቲ ፓስተር ያዕቆብ እዚህ ላይ ጨምር።
ለምን ሰውን ተቤዠው እግዚአብሔር የሚለውን ሀሳብ ስናይ አንደኛ ሰው ከእግዚአብሔር ክብር ስለጎደለ ነው። ከእግዚአብሔር ክብር መጉደል ደግሞ ምን እንደሆነ ዘፍጥረት 3ን ማየት ይቻላል። በሰውና በእግዚአብሔር መካከል ያለው ግንኙነት ተበላሸ። ለሰው የሕይወት ምንጩ፣ የስልጣን ምንጩ፣ የሁሉ ነገር source ኡ እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር ያለው ግንኙነት ሲበላሽ ከሰው ጋር ያለው ግንኙነት ተበላሸ፣ authority ውን አጣ፣ ከፍጥረት ጋር ያለው ነገር ሁሉ disconnect ሆነ። ግን ያ ብቻ አይደለም። መጽሐፍ ቅዱስ ሰው ለዲያብሎስ ተገዢ እንደሆነ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25 ምን ይላል? ደግሞ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆኖ ከተያዙበት ወጥመድ ወጥተው ይላል። ሙት ስለሆኑ ነው። ኤፌሶን 2ም ላይ ይናገራል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። እና life style ኣቸውን ሲናገር በዚህ ዓለም እንዳለው ኑሮ ይልና በማይታዘዙት ልጆች ላይ ለሚሰራው አለቃ መንፈስ ፈቃድ ይላል። ስለዚህ control የሚያደርጋቸው የሚያንቀሳቅሳቸው demon ነበር። በሞት ውስጥ ነው የነበሩት። በሞት ውስጥ ነው የነበሩት። ስለዚህ በኃጢአት ምክንያት ሰው በእርግማን ስር ነበረ። ከእግዚአብሔር ጋር ያለው ህብረት ተበላሽቷል። በኃጢአት ምክንያት ሞት በሰው ሁሉ ላይ እንደነገሰ። አሁን ሞት ሲባል ሰው physical እና spiritual ን ሞት ብቻ አይደለም። ሐዘን አንዱ የሞት ውጤት ነው። ጭንቀት የሞት ውጤት ነው። በሽታ የሞት ውጤት ነው። ሞት ፓኬጅ ነው። ህይወት ፓኬጅ ነው እንደምንለው ሁሉ። ስለዚህ ሌላው በእርግማን ስር ስለወደቀ መዋጀት አስፈልጎታል። መዋጀት አስፈልጎታል። ሌላው ለምን በክርስቶስ ዋጀን? ከክርስቶስ ውጪ ጻድቅ ሌላ አልነበረም። ኃጢአተኛ ለኃጢአተኛ ዋስ ሊሆን አይችልም። ስለዚህ የመዋጀት ስራ የሚሰራው በራሱ በክርስቶስ ነው። ቅድም ፓስተር ቴዲ ሲናገር ነበር፣ ሁሉ ኃጢአትን ሰርቷል ብሏል። ስለዚህ ማንም ለማንም ዋስ መሆን አይችልም። የገዛ ክንዱ መድኃኒትን አደረገችለት አይደል የሚለው መጽሐፍ ቅዱስ። ሌላው ለምን በክርስቶስ ሆነ? የሰው ዋጋው ራሱ ክርስቶስ ስለሆነ ነው። የሰው ዋጋ ክርስቶስን ያክላል። አሁን ቅድም ፓስተር አሌክስ ሲናገር ነበረ፣ የተመለስነው ወደ አዳም ሳይሆን ወደ ክርስቶስ ነው። መጽሐፍ ቅዱስ የፍጥረቱ የበኩራት አይነት እንሆን ዘንድ ይላል። በእውነት ቃል አስበው ወለደን ይላል። የእግዚአብሔር የፍጥረቱ የበኩራት አይነት ወይም ደግሞ በኩር የተባለው ክርስቶስ ነው። በኩር የሚባለው ብዙ meaning አለው፣ ክብር የሚል meaning አለው እንጂ የተመለስነው ወደ አዳም አይደለም። ቅድም ፓስተር አሌክስ እንዳለው አሁን አዳምን እግዚአብሔር ገና ከውጭ ነው የሚያናግር። የት ነህ ተብሎ ተፈልጎ በፊሽካ የሚመጣ ሰውዬ ነው። አሁን የት ነህ ተብሎ ማታ ማታ ነው ከውጭ ነው እግዚአብሔር የሚያናግረው። ሌላው የእግዚአብሔር ሕይወት በውስጡ ይኑር አይኑር የምናውቀው ነገር የለም። ለምን የሕይወትን ዛፍ በምርጫ መልክ አምጥቶ አስቀምጦለታል። ገና አልበላም። ለምን እግዚአብሔር ሰውን ሲፈጥረው ፈቃድ እንዲኖረው አድርጎ ስለሰራው። ስለዚህ ዋጋው የሰው ክርስቶስ ነው። ገላትያ 3 ላይ ያለውን ቃል አንብቤ ብጨርስ ደስ ይለኛል። ገላትያ 13 አይደል? እሺ። ስለዚህ በእንጨት የሚሰቀል ሁሉ የተረገመ ነው ይላል። ክርስቶስ ሰውን ለማዳን የሰውን ስፍራ ነው በመጀመሪያ የያዘው፣ የኃጢአተኛውን ስፍራ የያዘ፣ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለ እኛ፣ እቺ ወሳኝ ነገር ነች። ስለ እኛ በራሱ የሰራው ኃጢአት የለም። ክርስቶስ ጻድቅ ነው። ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ ነው ይላል። ክርስቶስ የሰውን ስፍራ የያዘ፣ በክርስቶስ ደግሞ ከሕግ እርግማን እንደተዋጀን ይናገራል። በክርስቶስ የተዋጀ ነው የሰው ዋጋ ክርስቶስን ስለሚያክል ነው።
በጣም powerful፣ በጣም ደስ ይላል።
Praise God.
እንግዲህ ሳምንት እንቀጥለዋለን እና በጣም የሚገርም ውይይት ነው ያደረግነው። ተከታታዮቻችን እንግዲህ ዛሬ መዋጀት በሚል ርዕስ ከመሰረቱ ከትርጉሙ ጀምረን ውይይት አድርገናል። ሳምንት ጨምረን እንሄዳለን። ስለተከታተላችሁ እናመሰግናለን። ተባርካቸዋል።